ድጋሚ የሆነ prank ምናምን ቤቱን ጥዬ እወጣለሁ። አልለማመጥም። እኛ እኮ ከ prank አይተናነስም።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬም እንግዲህ በእነ ፍቅርና በአብርሽ መጥቻለሁ። ውድ ተመልካቾቼ በጣም የሚገርምና በጣም የሚደንቅ ማለት ነውና አብርሽ ጭራሽ ፍቅርን እስከ ቤት ድረስ መጥቶ የሩታንና የእሷን ፎቶ ሁሉ በቃ የሩታንና የአብርሽን ፎቶ እራሱ አንስቶ ይኸው እዚህ ጋር አንስቶ ወደዛ ይወሽቃል። ይወሽቀውና ከዛ ደግሞ ሲቀጥል ምግብ ሰርቶ እያጎረሳት እስከ ቤት ድረስ መጥቶ guys ምንድነው? ለምንድነው እንደዚህ የሚሆነው? ምንድነው እንደዚህ የሚበሻሸቁት? ይሄን ሁሉ ከመጀመሪያ ያነኮረ ሰው ለካ ሩታ ደግሞ እቃውን ሁሉ የራሷን ልብስ ሁሉ ለካ ከቤት ሙጥጥ አርግታ ወስደ ወጥታለች። እንደዚህማ ከሆነ እኮ በአብርሽ የሚፈረድ ነገር ያለ አይመስለኝም በነገራችን ላይ። እና በጣም የሚገርም እንግዲህ ፍቅርና እሱ ግን በነገራችን ላይ ፍቅርና አብርሽ አብር ላይ አንድ ላይ match ያደርጋሉ። በጣም ደስ የምትል ልጅ ነች። እሷም የሚገርማችሁ ነገር እንደሱ መልክ አይደለም ሴቶቹ የሚያጋጥሙት። እንግዲህ እናቴ ጨስ ጨስ ነው። እንደዚህ እንዲያምርላችሁ ጠሎታችሁን 24 ሰዓት በደንብ ጸልዩ። ሴቶቹ እንግዲህ በአብርሽ ላይ እየተፋጁ ነው። እኔ ግን እዚህ ጋር የምለው ነገር ማለት ነው እነኚህ ሰዎች እንደው ፍቅርና አብርሽ ፍቅር ዩቱብም በጣም ስለቀዘቀዘባት ፍቅር እንትን ምንድነው prank ሆኖ ቁጭ እንዳይል ነው። እኔ የሚገርመኝ guys prank ሆኖ የፍቅር ነገር prank ሆኖ ቁጭ እንዳይል። ሲቀጥል ደግሞ ፍቅር በቃ ምንም የምትፈራ ልጅ አይደለችም። ፍቅር ፍቅር እያላት ነው። በዛው መጠን ግን አነጋገሯን በጣም ደስ የሚል ልጅ በቃ ለሰው ትህትና ያላት ሰውን የምታከብር ልጅ ነበረች። ግን የነ ፍቅርና የአብርሽ የሚቀጥል አይመስለኝም። ቤተሰብ ሩታ ነው የሚፈልገው በአሁኑ ሰዓት የአብርሽ ቤተሰብ እንትን ይሄ የአብርሽ ወንድም ማርክዬም በቃ በጣም ሩታ ስር ነው ያለው። እንግዲህ ያው እሷ ወደ ቤት እስከ እንድትመለስ ብለው እንደዚህ የሚያደርጉት ነገር ከሆነም ይደብራል። ሩታ ደግሞ በነገራችን ላይ አብርሽን በጣም ነው የምታፈቅረው። ትወደዋለችም ታፈቅረዋለችም። ሁለመናዋን ትታ ነው ትምህርቷን። እኔ ግን በጣም ሁሌ ትምህርት ትምህርት ላለው ስለ ሩታ ሳነሳና ትምህርት እንግዲህ እሷ የሆነ ኮሌጅ ሳትማር አትቀርም እና ከኮሌጅ ውስጥ እንዳቋረጠች ነው እንግዲህ እንደኔ የምረዳውና እንደዚህ 12 ምናምን ከዛ ያለፈች ይመስለኛል። ግን በአሁን ሰዓት ትምህርት ከትምህርት ውስጥ አቋርጠው እንደዚህ አይነት ህይወት ውስጥ ገቡ ማለት በጣም በቃ እንጃ እንጀራውን ትቶ የራሱን እንጀራ ትቶ ወደ ገደል እንደገባ ነው የምቆጥረው። ኮሌጅ በሳንቲም ነው የሚማሩት አይደለ እንዴ? ኮሌጅ በጣም ከባድ ነው እና በሳንቲም ደረጃ በጣም ከባድ ነው guys። እና ይቺ ልጅ ህይወቷንም ትታ ነው ወደሱ የመጣችው ነበረ። እንግዲህ እንደዛው አስባ እንደመጣች እንግዲህ እሷም በዛው መጠን ተከባብሮ በውስጥ መስመር በሽማግሌ ቢጨርሱ። እኔ ሩታ ያናደደችኝበት ቦታ በሰው ግርግር ከቤት መውጣቷ ብቻ ነው ያናደደኝ እንጂ ለምን ተጣሉ አይደለም። አሁንም ዞሮ ዞሮ መስጋው ጭራሮ እንደሚባል ማለት ነው። ሩታና አብርሽ አንድ ላይ መሆናቸው የሚቀር አይመስለኝም። ይሄ ሆይ ሆይ ይቀራል። ፍቅርም እንደው ከፉፉ ጋራ ትንሽ ግጭት ስላላቸው ነው መሰለኝ። Already እኔ የእነሱን ቪዲዮ ለምን እንደተጋጩ አላየሁም። ባለፈው አብርሽ ነው እሷ ቻናል ላይ ምንም ነገር እንትን ሳትል ለራስህ አጥፍተህ በድጋሜ ደግመህ ደግመህ እያጠፋህ ነው እያለችው ነበረ። እሷም እንግዲህ የፉፉ እልህ ስላለባት ነው እንጂ እሱ ፉፉ ለማሳበድ፣ ፉፉ እንዲቀና ለማድረግ፣ በቃ እንዲብስበት ለማድረግ ነው እንጂ ይመስለኛል ከአብርሽ ጋራ ይሄን ያክል ያው የሀገር ልጆች ናቸው፣ የጎረቤት ልጆች ናቸው። አብሮ አደግ ሊሆኑ ይችላሉ። አብሮ ደግሞ ብዙ ነገር ያሳልፈዋል ከአሁን በፊት። ይሄ የፋይል የተዘጋ ይመስለኛል። ግን አሁን ሩታ ወደ ቤት እንድትመጣ ምናምን እኔ የምለው እዚህ ጋር ማለት ነው ታላቅ እህቱም ብላለች እና አብርሽ ቤቱ የጋራ ነውና ወደ ቤት ትምጣ ብሎ ይናገራል። እና የሰው ልጅ ተጣልቶ ከቤት ሲወጣ እኮ በሽማግሌ ወደ ቤት በሽማግሌ ነው የሚመለሰው እንጂ እንደዚህ እኮ ትምጣ ወደ ቤቷ ትመለሳ ነይ ወደ ቤትሽ ምናምን እንደዚህ እኮ ሴትም ይዞ እስከ ቤት ድረስ እየጠራ በነገራችን ላይ እንደዚህ ጥሩ የሚሆን አይመስለኝም፣ እንደኔ ከሆነ ማለት ነው። እና በውስጥ በቃ እኔ በነገራችን ላይ ሁለታቸውም ጥፋት አለባቸው ብዬ ነው የምፈርደው። ስለ እውነት እኔ አብርሽም ላይም ሩታ ላይ ምንም ነገር የምፈርደው ነገር የለም። ቀልዱ ቀልድ ይሁንና ማለት ነው። እኔ ሩታ ድብን እርር ያረገችኝበት ቦታ ልንገራችሁ፣ የሰው ጋጋታ መስማቷ ብቻ ነው። እኔ የሰው ጋጋታ ሰምታ ዳኒ ዳኒ ሰው ሆኖ አሁን ለምሳሌ ሩታ ከጽጌ አትበልጥም፣ ስለ እውነት አትበልጥም። በምኗ ነው የምትበልጣት ሩታ ጽጌ ማለት ነው። ስለዚህ አብርሽም ማን ነው ዳኒም ሴት የማያከብር ልጅ እስከሆነ ድረስ እኔ ዳኒ ጥሩም አደረገ ብዬም እንትን አልልም። ሩታ እኔ ሁሌም በቃ በአሁኑ በቃ ስለ እውነት እኔ ሩታ ላይ ነው የምፈርደው። ለምንድነው የማይጣላ ሰው የለም? ለምንድን ነው ዳኒ ቤት መጥቶ የሚወስዳት ነው? እንግዲህ በእውነት እንደውም አብርሽ እኮ ትዕግስት አለው እንዴ፣ ፌርማ የላቸውም 80 የላቸውም እኮ ነው የምትለው ነበረ ሜሪና። አሁን እንግዲህ ወደ እውነቱ ከሄድንም እስቲ ፍቅር አብርሽን እንዳያገባት ያስጥሏት እንግዲህ ያስጥለው ማለት ነው። እና ምንም ህይወት ይቀጥላል፣ ህይወት ትቀጥላለች። እሷም ካሁን በፊትም አልቅሳ ነው የምታገኘው፣ አልቅሳ ነው ሲጣሉ የሚገናኙትና ግን በነገራችን ላይ በግራም ነፈሰ በቀኝም ነፈሰ ሩታ በጣም ኃይለኛ ነች። አብርሽም ትዕግስት ትንሽ አለው እንጂ እሱም ኃይለኛ ነው። እነኚህ ሰዎች አንድ ላይ ይሄዳሉ ወይ ነው የኔ ጥያቄ። እሱ ሩታም ገና ያልበሰለች ሴት ነች። በቃ በጣም ትንጣጣለች። እሱም ትዕግስት የለውም። እዛው ትቷት ነው የሚሄደው። ምንም ነገር አይችልም። በዛን ጊዜ ደግሞ እሷም ቅጥል እሱም ቅጥል ነው እና እነኚህ ሰዎች እንግዲህ አላውቅም፣ ትዕግስት ይስጣቸው። በነገራችን ላይ ይቅርታ ስላዛገኝ፣ በነገራችን ላይ ለአብርሽ የምትሆነው ሴት በግራም ነፈሰ በቀኝም ነፈሰ ያው በፍቅር ነች ማለት ትዕግስት አላት። ብትናደድም ትዕግስት አላት እና አሁን ለታ ራሱ ትላንትናም ባለፈው ምን እንዳረጋት ሄዱልኝ ሁለታችሁም ብሎ ነው ያባረረው።
2 ቀን እኮ ነው ሁለታቸውም ሂዱልኝ ብሎ ሲያባረር እሷ እሱ ጋር የቀረችው ማለት ነው። ውድ ተመልካቾች፣ እኔ ደግሞ እዚህ ጋር የሚገርመኝ የእነሱን ፎቶ የእሱን ፎቶ የራሱን ተሸክሞ ወዴት ነው የሚወሽቀው? እና like አድርጉ።
Prank ነው? የምርሽ ነው?
ጌታ ነው። አሁን ለምሳሌ ማለት ነው ለእንግዳ ይሄ ምግብ አይሰራም እንደሆነ።